ልባችሁ እየገባ ነው። ይህን ፕሮግራም የምትከታተሉ ወደ ልባችሁ ወደ ቤታችሁ እየገባ ነው። በጌታ ፍቅር እነግራችኋለሁ። እንመለስ፣ እንመለስ።
አሜን፣ አሜን፣ አሜን፣
ሃሌሉያ። መንፈስ ቅዱስ ስምህ ይባረክ።
አሜን።
በእውነት ወገኖቼ አሁን ከዚህ በኋላ ወደ መፍትሄው እንመጣለን።
ሃሌሉያ፣ ኦ ሃሌሉያ።
እንደው ግን ስለ ፍቅር ትንሽ እናውራ። በዚህ ዘመን ላይ የምናየው ነገር አለ። አሁን ቤተክርስቲያን በተዘጋችበት፣ እኛ እንደ ክርስቲያን ማለት ነው፣ ቤተክርስቲያን በተዘጋችበት፣ ሰው ስራው በቆመበት ማለት ነው። ስራው ቆሞበታል። የብዙ ሰዎች ስራ ቆሟል። አስራት መባም ለመክፈል በጣም ብዙዎች ተቸግረዋል። በበሽታ በህመም ለልጆቻቸው ለትምህርት ቤት ለምን ለምን ሲባል በጣም በጣም በብዙ እኔ ደውለውልኝ ነበር ባለፈው ጊዜ እንደው አንዳንድ አገልጋዮች በጣም በብዙ ችግር ውስጥ እንዳሉ በጣም በጣም አውቃለሁ። እና አሁን ላይ ይሄንን opportunity እግዚአብሔር የከፈተልን እድል ይመስለኛል። ስለዚህ እንደ ቤተ ክርስቲያን አሁን ከምንነጋገረው በመነሳት እንደ ቤተ ክርስቲያን ምን ማድረግ አለብን? እንደ ግለሰብ፣ እንደ አንድ ክርስቲያን ማድረግ ያለብን፣ ተቸግረናል። ሚስቴ ወልዳ ማበላት የለኝም ማለት በጣም አገልጋይ ነው፣ ምንም የለውም። ቤተክርስቲያን የምትከፍለው የላትም። በጣም የሚገርመው የክፉ ቀን የሚባል ነገር ቤተክርስቲያን የላትም። አንተ አትዘጋጅም ቀድማ እንዴ። እኛ እኮ ጥሮታ የለንም። እግዚአብሔር ጥሮታ እናንተ ርስት የለንም እኮ አይደል እንዴ? የምናልፍበትን እንድትረዱ ያስፈልጋል። እኛ ልንለምናቸው አይደለም፣ እግዚአብሔር አለ። መንፈስ ቅዱስም ሳይናገር ቀርቶ አይደለም አይደል እንዴ? እንደ ሌላው መስራት ስለማንችል ነው እንዴ? እንደ ሌላው እኮ መስራት እንችላለን። እግዚአብሔር ምድባችንን እዚህ ጋር አደረገው።
ትንሽም ቢሆን የመንግስት መስሪያ ቤት ለቀን ነው።
ኧረ በጣም ብዙ ነገር አንተንም አውቃለሁ፣ በጣም ብዙ ሰዎች አውቃለሁ። እኔም ደግሞ እንደቀደመው ቢሆን እኮ ብዙ ነገር መስራት ፈልግ ነበረ። ታውቀኛለህ፣ ያው ምስክር ነህ።
አይ ብዙ ይገኛል።
ያለፋሁት የለም። ግን እግዚአብሔር አምጥቶ ሰነፍ ሆኜም እንዳይመስላችሁ። አሁን በሕያው ምስክር በሚሆን በሕይወት ባለ ባሳደገኝ አባቴ ፊት ነው የምነግራችሁ። የማልሞክረው የስራ በር አልነበረም። ይህንንም ያንንም ስሞክር ጌታ ወደ መስመሩ እያመጣ እንዲህ አይነት ነገር እንድሰጥ እግዚአብሔር በእኔ ማለፍ ፈለገ፣ በወንድሜ ማለፍ ፈለገ፣ በአገልጋዮች ማለፍ ፈለገ፣ መጠቀም ፈለገ። እሺ ብለን ቆመናል። መራብ አለብን። እናንተ በልታችሁ እኛ ቁርሳችሁን ተው፣ ሲያስፈልግ ምሳችሁን ተው፣ እራታችሁን ተው፣ አንድ ነገራችሁን ተው፣ የአንድ ቀን ምግብ ተው። ስለዚህ በጣም ብዙ ችግር አለ ኢትዮጵያ ውስጥ። ስለዚህ ክርስቶስን እንግዲያው ግለጡታ፣ ክርስቶስን ግለጡት። በተለያየ ስፍራ ያላችሁ እኔም መስጠት እችላለሁ። እራትና ምሳ ቁርስ ካለኝ ቁርሴን ለሌላው መስጠት አለብኝ። ነገን እግዚአብሔር ነው የሚያውቀው፣ ነገን ማደሬ መድረሴ። ዛሬ ዛሬ ደግሞ ያለኝን share ማድረግ አለብኝ። ደግሞ ድሃ ሲሰጥ እግዚአብሔር ይደሰታል። ያቺ ሴት ስትሰጥ ሁለት ጌታ ኢየሱስ ደስ አለው።
አዎ።
አውጥታ ትዳሯን ሰጠች፣ ተደሰተ በሷ። ጌታ ይደሰት እስኪ ዛሬ የምትሉ አላችሁ። እርግጠኛ ነኝ በብዙ መንገድ እያለፍክ እንደሆነ አውቃለሁ፣ በጣም ብዙ ነገር አውቃለሁ ወገኖቼ። ስለዚህ ልንገልጠው ይገባል። ይሄን ክርስቶስን ግለጡት። በድፍረት እነግራችኋለሁ። ስትፈልጉ አታድርጉት። እውነቱ ግን ይሄ ነው። መራብ የለብንም።
በዚሁ እንደው ካልሽ ሰኒ
እንደው በዚህ አቅጣጫ ብትናገር ደስ ይለኛል።
ወደኋላ መመለስ አሁን ሊጠይቀን ነው።
አዎ በጣም
ወደኋላ የምንመለሰው ከታሪክ አኳያ እንጂ ከጌታ ወደኋላ እንመለስም።
አንመለስም በፍጹም።
ክብር ለእግዚአብሔር ይሁን። እኛ ያደግነው ጌታ ኢየሱስ ክርስቶስን በምትሰብክ ፔንቴኮስታል እምነት ባላት በኢትዮጵያ ሕይወት ብርሃን ቤተክርስቲያን ነው። የመጽሐፍ ቅዱስ ትምህርቴን ስወስድ ደግሞ በሙሉ ወንጌል ቤተክርስቲያን ነው እና አትጨነቁ፣ ጴንጤ ተብሎ ከሚነቀፉት ከሚሰደቡት ነን። ግን በነዛ ቤተክርስቲያን በፊት የነበረውን ልንገራቸው። ደርግ በነበረ ጊዜ ሁሉም የለው። እኔ አገልጋይ የሆንኩበት እንደ ወደ ቅርቡ ልምጣና አንቺ በደረስሽበት ዲያቆን ሆና ታገለግለን የነበረች እህታችን ራሄል አለች፣ ሕይወት ብርሃን ቤተክርስቲያን በተለይ ፓዊ እና የእሷ ቤት ደመወዟ ትንሽ ነው።
አውቃለሁ። እውነት ነው።
በሆስፒታል የምትሰራው ደመወዟም ዝቅተኛ ነው።
እንደው ምናልባት አሁን ሞራል መጠበቅ ካስፈለገ ዝም ብዬ ተወዋለሁ ስራዋን። ደሞዟ ትንሽ ናት፣ ከ50 ብር ያላለፈች።
እውነት ነው።
በእሷ ቤት ቤተ ክርስቲያን ልዩነት የለም።
በጣም።
ሙሉ ወንጌልም እዛ እንግዲህ ህይወት ብርሃን ነን። የህይወት ብርሃን ዲያቆን ናት በቤቷ።
አውቃለሁ።
ሙሉ ወንጌሎችም እዛ መጥተው ሞሰባ ከፍተው ይበላሉ። መሰረተ ክርስቶስ እዛ መጥተው ሞሰባ ይበላሉ።
እውነት ነው።
የህይወቱ ብርሃኖች የእሷ ቤት ቤተ ክርስቲያን ነው።
በጣም እውነት ነው።
እና እኔ ዝም ብዬ እኔ ደግሞ እንደገና የሆነ ዝግጅት አዘጋጅታ ሌላ ይዤ መጣሁ። አይ በንጌ ብላ ሳቀች። ከቤቷ ጎድሎ አያውቅም።
በፍጹም።
የምትቆረስ ዛሬ የሚኖሩት ኑሮ እግዚአብሔር ይመስገን።
አሜን አሜን።
በመስጠት በምትሰጠው ነገር አትቸገርም። ይሄን አምናለሁ።
እውነት ነው።
ሌላ ተግዳሮት ሊኖርባት ይችላል እህታችን። እና በእሷ ቤት የነበረው መቆረስ ከ50 ብር ደሞዝ ያልበለጠ ደሞዝ ይዛ ግን ሁሉ እኛም ስንሄድ ለአገልግሎት እሷ ቤት ነው አይደለም የምናርፈው።
በጣም አዎ፣ ምስክር ነኝ።
ሁሉም መጥቶ ደሞዝ ያለውም እሷ ቤት መጥቶ የሚሰጥ የለም። እንደው እሷ ቤት ነው ሁሉ የሚቆም።
ምስጥ የለም። እሷ ቤት ነው። በሯን ከፍታለች።
ይቺ እህት እዛ ላለች ቤተክርስቲያን ለብዙዎች አጥቢያ በረከት ናት።
በረከት ሆና በጣም በጣም።
ብዙ አጥቢያዎች አሉ አሁን እዛ።
እውነት
ከዛ ወጥተን እነ ሞላዬ እግዚአብሔር ይባርከው።
እውነት ነው። በጣም። አዎ።
በእውነት ነው። እኔ አገልጋይ ሆኜ እኮ ምንም ያ 60 ብር በወር የሚለው ሳይመጣ እሱ ቤት ነው ስመጣ ተስፋ ቤት፣ ሌሎች ወገኖች ቤት አገልጋይነቴን እነሱ ቤት እየበላው ልብሴን እየተቀባበሉ እየወሰዱ እያጠቡ አንቺ ከደረስሽም አይተሻል።
አዎ።
አንቺ።